ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ኦሪት ዘፍጥረት ምዕራፍ 15 ከቁጥር 6 ላይ ያለ መጽሐፍ ቅዱሳዊ ቃል ነው። አብርሃም አባታችን እንደሚታወቀው የመጀመሪያ ታሪኩ ከአማኝ ቤተሰብ የተገኘ አይደለም። አባቱ መምለኬ ጣዖት የነበረ፣ ጣዖት በማምለክ፣ ጣዖት በመጥረብ፣ ጣዖት በመስራት ከማምለክም አልፎ የኑሮ መርጃው ጭምር አድርጎ ይኖር የነበረ ሰው ነው። ታራ ይባላል። እና አብርሃምን እግዚአብሔር ከዛ ሲለየው በመመራመር ከእግዚአብሔር ጋር በመነጋገር ነው። አባቱ ጣዖት ሽጥ ብሎ ወደ ገበያ ሲልከው መንገድ ላይ ሰው ሰው ሆኖ የተፈጠረው ቆሞ እንዲያስብ ሙሉ አእምሮ ሙሉ ሕሊና የተሰጠው ነውና አብርሃም በተሰጠው ማወቅ መመራመር በሚችለው አስተሳሰቡ ማሰብ ጀመረ። መንገድ ገብቶ ሲሄድ ያንን ጣዖት ለመሸጥ ሲሄድ እኔም ብቻዬን ነኝ፣ ጊዜውም ፀሐይ ነው፣ መንገዱም ሩቅ ነው። አንተ ደግሞ አምላክ ከሆንክ አነጋግረኝ፣ አወያየኝ፣ መንገዱ ሩቅ ስለሆነ ቢያንስ እያነጋገርኸኝ እንሂድ አለው። ነገር ግን የተሸከመው ጣዖት የሚናገር አልነበረምና የሚያይ አልነበረምና የሚጨብጥ አልነበረምና ዝም አለው። አብርሃም ወደ ገበያ ገብቶ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይጨብጥ፣ እግር እያለው የማይንቀሳቀስ አምላክ አለላችሁ ግዙ አላቸው። የገበያው ሰው ዛሬ የታራ ልጅ አበደ እንዴ? የአባቱን ጣዖት እንዲህ ብሎ ይሳደባል እያሉ እንኳን ሊገዙ ጥለውት ሄዱ። አብርሃም ይህን ጣዖት ተሸክሞ አሁንም ወደ ቤቱ ሲመለስ ደከመው። እኔ ከቤቴ ተሸክሜ እዚህ አድርሼሃለሁ፣ አንተ ደግሞ ተሸከመኝ ትንሽ አለው። መልስ አልሰጠውም። እንዲያውስ እኔ ባላስተውል ነው እንጂ በማክሰኞ ቀን የተፈጠርህ እንጨት አይደለህ ብሎ በድንጋይና በድንጋይ መካከል አድርጎ ያን ጣዖት ሰብሯል። ጣዖቱን ከሰበረ በኋላ የሚያመልከውን መፈለግ ጀመረ ይላል አብርሃም። ማንን ላምልክ ብሎ የተሻሉትን ፍጥረታት የሚላቸውን በሱ አስተሳሰብ ተራራውን፣ ውሃውን፣ ሌሎቹንም ፍጥረታት ለማምለክ አሰበ። ሕጸጽ አገኘባቸው። ከነዚህ ሁሉ የተሻለችው ፀሐይ ናት። ፀሐይን ላምልክ ብሎ አሰበ። ፀሐይም ደግሞ ስትገባ ጨለማ የሚመጣ ሆነ። በዚህም ጉድለት አገኘባት። እንደውም ከዚህ ሁሉ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተነጋገረኝ ብሎ ወደ ፈጣሪው ጩኸት ጀመረ። አብርሃም አብርሃም ጻ እምብሔርከ ወተፈለጥ እምአዝማዲከ። በዚህ ጊዜ እግዚአብሔር አምላክ ለመጀመሪያ ጊዜ አብርሃም አብርሃም ከቤትህ ውጣ፣ ከወገኖችህ ተለይ፣ እኔ ወደማሳይህ ምድር ሂድ አለው ይላል እግዚአብሔር። ስሙ የተመሰገነ ይሁን። አብርሃም የእግዚአብሔርን ድምፅ ሰምቶ ከቤተሰቦቹ ተለይቶ ከሀገሩ ወጥቶ ወደማያውቀው አገር፣ ወደማያውቀው ቋንቋ፣ ወደማያውቀው ነገድ እግዚአብሔርን አባት፣ እናት፣ ቤተሰብ አድርጎ በእምነት በድምፅ የሰማውን እግዚአብሔር በአይነ ልቡናው በእምነት ተመልክቶ ከቤተሰቦቹ ከሀገሩ ከማንነቱ ተለይቶ ወደ ሌላ ሀገር ሄደ ይላል። እግዚአብሔር አብሮት ተጓዘ። ይሄ የመጀመሪያው አብርሃም እግዚአብሔርን ያገኘበት መንገድ ነው። ከዚህ በኋላ አብርሃም ከዚያ ከክህደት ሀገር ከምንፍቅና መንደር ጣዖት ከሚመለክበት አካባቢ ተለይቶ እግዚአብሔር ወዳሳየው መንደር ሲገባ፣ እግዚአብሔር ወዳሳየው ሀገር ሲገባ፣ በእርግጥ አብርሃም ሲሄድ መጀመሪያ የተነገረው እንተ ታውሕዝ ሐሊበ ወመዓረ ነበር። ማርና ወተት የምታፈልቅ ሀገር እሰጥሃለሁ ነበር ያለው። በእርግጥ እንደደረሰ ማርና ወተት አላገኘም። ማርና ወተት የተባለው የመጀመሪያው እግዚአብሔር ፍቅር ነው። ሁለተኛው ሕገ እግዚአብሔር ነው። በመጨረሻው ደግሞ ኦሪትና ወንጌል ናቸው። ማርና ወተት የተባሉ ወደ ኢየሩሳሌም ተጓዘ ይላል። በዚያ በእስራኤል በምስራቃዊ አገር ሲኖር አብርሃም ቤተሰቡ በዛለት፣ ማረስ፣ መኖር፣ ቤተሰብ መመስረት ጀመረ። በዚህ መንገድ እየኖረ ሲበዛ የዛች ሀገር ንጉሥ ሆኖ መኖር ጀመረ ይላል። እግዚአብሔር አከበረው። በዚያ ደግሞ የእግዚአብሔር ሰዎች ሲከብሩ ጠላት ዝም አይልምና የሌላ ሀገር ጠላቶች ተነስተው አብርሃምን ሊዋጉት መጡ ይላል። የነገስተ ኮሎዶጎሞር መጥተው አብርሃም ያለበትን ሀገር ይወጉ ጀመር። አብርሃም 318 ቤተሰቡን ይዞ የእግዚአብሔርን ኃይል ጋሻና መከታ አድርጎ ጠላቶቹን ለመውጋት ተሰማራ። ጠላቶቹን ድል ዮርዳኖስን ተሻግሮ ጠላቶችን ድል አደረጋቸው። ደስ ብሎት ተመለሰ ይላል አብርሃም። ሁለተኛው አብርሃም እግዚአብሔርን ያየበት ድምፅ፣ የእግዚአብሔርን ድምፅ የሰማበት መንገድ ነው የምነግራችሁ። አብርሃም ጠላቶቹን አሸንፎ ከጠላቶቹ የማረከውን ያለውን ገጸ በረከት ይዞ ሲመለስ ዮርዳኖስን ሲሻገር ደስ አለውና ቀድሞ አባቶቹ ይናገሩት የነበረውን ተስፋ አስቦ በመዋዕልየኑ ትፌኑ ቃለከ ወሚመ ታርእየኒሁ ኪያሃ ዕለተ። አምላኬ እግዚአብሔር ሆይ ከቤተሰቦቼ የለየኸኝ፣ ከሀገሬ ያወጣኸኝ፣ በዚህ መልክ ያከበርኸኝ እግዚአብሔር ልጅህ ይወርዳል ይወለዳል እንድናለን ብለን በተስፋ እንኖራለን። ያ ተስፋ በእኔ ዘመን ነው የሚፈጸመው ወይስ ገና ነው ብሎ እግዚአብሔርን ጠየቀ ይላል። እግዚአብሔርም ለአብርሃም መለሰለት ወዲያውኑ፣ አኮ ዘትሬኢ ኪያሃ ዕለተ አላ ምሳሌሃ ሑር ዕደወ ለዝንቱ ዮርዳኖስ። ያችን ቀን በዘመንህ ደርሰህ የምታያት አይደለህም፣ ነገር ግን ምሳሌዋን ታያታለህ። ዮርዳኖስን ተሻገርና ወትረክቦ ለካህን ዘስሙ መልከ ጼዴቅ። ካህናት ምሳሌ ነው። 318ቱ የአብርሃም ቤተሰቦች የ318ቱ የቤተ ክርስቲያን አምዶች፣ ምሰሶዎች የተባሉ የሊቃውንት ምሳሌዎች ናቸው። ዮርዳኖስ የጥምቀት ምሳሌ ነው። አብርሃምን ሊወጉ የመጡ ነገሥተ ኮሎዶጎሞራውያን እና ሰራዊቶቻቸው የአጋንንት ምሳሌዎች ናቸው። በአብርሃም እምነት በሰለስቱ ምዕት እምነት ያመኑ ክርስቲያኖች ጠላት ዲያብሎስን መናፍቃንን ድል እንደሚያደርጉ ሲያስተምረን ነው። እዚህ በኋላ አብርሃም ተመለሰ፣ ወደ መልከ ጼዴቅ ሄደ። መልከ ጼዴቅ ጽዋ በረከት ህብስተ አኮቴት ይዞ ተቀበለው ይላል። ክርስቶስ ሰው ሆኖ ሥጋ ለብሶ ዛሬ በሐዲስ ኪዳን የሚሰዋው ክርስቶስ እንዴት እንደሚሰዋ በምሳሌ አየው ይላል። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየ ወተፈሥሐ። ለአይሁድ ሲነግራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችሁ አብርሃም የኔን ቀን ሊያይ ተመኘ፣ አየም፣ አይቶም ተደሰተ ይላል። በእርግጥ አይሁድ በጊዜው የመለሱት መልስ አለ። 50 ዓመት አልብከ ወበእፎ አብርሃም ርኢከ፣ አንተ ገና ዕድሜህ ወጣት ነህ፣ 50 ዓመት አልሆነህም፣ እንዴት አብርሃም አየህ በማለት ይከራከሩት ነበር ይላል። አብርሃም በምሳሌ የተመኘውን ወልድ ዋሕድ ኢየሱስ ክርስቶስን በልጁ መስዋዕትነት በልጁ በይስሐቅ አማካይነት ኢየሱስ ክርስቶስን አይቷል፣ በእምነት ተመልክቷል። እናም ሁለተኛ አብርሃም የሰማው ድምፅ ዮርዳኖስን ተሻገርና ምሳሌውን ታያለህ የሚለው ነበር። ሶስተኛው አብርሃም እግዚአብሔርን ያገኘበት መንገድ ከዚህ ተመልሶ ቤት ሰርቶ ሀብት አፍርቶ የእግዚአብሔርን ሰዎች መንገደኞችን፣ የተራቡትን እግዚአብሔር ሲፈጥር ያልተጸየፋቸውን ሰዎች እሱም አክብሮ የራበውን እያበላ የመሸበትን እያስተናገደ የደከመውን እያጽናና በተመሳቀለ ጎዳና ላይ ይኖር ነበር። የአብርሃም ሕይወቱ ይሄ ነበር። እናም በዚህ ሲኖር የመልካም ስራ ጠላት የሆነው ዲያብሎስ እንግዶች እየሄዱ ከአብርሃም ቤት እየበሉ እየጠጡ እግዚአብሔርን እያመሰገኑ የአብርሃም አምላክ የተመሰገነ ይሁን እያሉ ሲመለሱ ሰይጣን ቀና። ዛሬም በቤታቸው እንግዶች የሚቀበሉትን፣ አስራት በኩራት የሚያወጡትን፣ ሕገ እግዚአብሔር የሚጠብቁትን፣ በትዳራቸው ፍጹም ሆነው ጸንተው ተፋቅረው የሚኖሩትን ክርስቲያኖች ሰይጣን አይደሰትባቸውም። መቼም ከሥላሴ ምሕረት የማያገኝ እሱም ለእኛ ምሕረት የማያደርግልን የመጨረሻውም የመጀመሪያውን ጠላታችን ዲያብሎስ በእንደነዚህ አይነት ክርስቲያኖች መካከል መከራ ያመጣል። ያን መከራ ማሸነፍ የአብርሃም ልጅነትን ያሰጣል። አብርሃም በዚህ መልካም ስራ ሲኖር ጠላት ሰይጣን ሰው መስሎ ከቤቱ አለፍ ብሎ በተመሳቀለ ጎዳናው ላይ እንግዶች በሚመጡበት በምትሃት ራሱን ገምሶ የደማ አስመስሎ እያለቀሰ እያዘነ መንገድ ላይ ቁጭ ብሏል። እንግዶች ወደ አብርሃም ቤት ለማደር፣ የተራቡት ለመብላት፣ የደከሙት ለማረፍ ሲጓዙ ወዴት ትሄዳላችሁ ይላቸዋል። ወደ እግዚአብሔር ሰው ወደ አብርሃም ቤት። የቀድሞ አብርሃም መሰላችሁ እንዴ? እኔ እበላለሁ ብዬ እጠጣለሁ ብዬ አርፋለሁ ብዬ ብሄድ ይሄው ራሴን ገምሶ ደሜን አፍስሶ መለሰኝ። የእኔ ዕጣ እንዳይደርስባችሁ ተመለሱ እያለ እንግዶች ይከለክልበት ጀመር። ከእንደዚህ አይነት ጥላት እግዚአብሔር ይሰውረን። አሉ ዛሬም እኮ የሰይጣን የግብር ልጆች፣ አይ ቤተ ክርስቲያን ብትሄዱ ምን እንዴ እነሱ የግል ጉዳያቸውን እያወሩ ጊዜያችሁን ነው የሚያባክኑባችሁ የሚል ሰይጣን አለ እዚህ መንገድ ላይ ጠብቆ። እንደ ጊዜህን ከምታባክን እኮ አንተ እዚህ ብትሰራ ይሻላል የሚል አለ። እንዴ በዚህ ብርድ ተነስተህ ለምን ቤተ ክርስቲያን ትሄዳለህ? ብርድ ይመታሃል የሚል አለ። እንዴ መልካም ስራ ስትሰሩ እንዳትሰሩ የሚከለክል ልክ በአብርሃም በር ላይ ተቀምጦ የነበረው ሰይጣን ዛሬም በሕይወታችን ውስጥ አለ። እሱን ማሸነፍ ነው የአብርሃም ልጅነት። እናም 3 ቀን እንግዳ አጥቶ ማዕደ እግዚአብሔርን ያለ እንግዳ እንዴት ብዬ ቀምሳለሁ ብሎ አብርሃም ምግብ ሳይበላ ውሃ ሳይጠጣ 3 ቀን ጠበቀ ይላል። ከዚህ በኋላ ሥላሴ የአብርሃምን ጽናት፣ እምነት፣ መታመን፣ የሰይጣንን ውሸት፣ ሐሰት ይገልጡ ዘንድ በእንግዳ አምሳል ወደ አብርሃም ቤት መጡ ይላል። እግዚአብሔር ስሙ የተመሰገነ ይሁን። እና በዚህ መጡ። መንገድ ላይ ልክ እሱም ያው ፍጡር ነውና ባላዋቂ አስተሳሰቡ እንደ ሌሎች ሰዎች መስሎ ወዴት ትሄዳላችሁ አላቸው። እሱን በነፋስ አውታር ሰቅለው ከዚያ ከገጸ ምድር አርቀው ወደ አብርሃም ቤት ሥላሴ ሄዱ። አብርሃም ተክዞ እንግዳ አጥቶ ከቤቱ በታች ከወይራ ዛፍ ስር ቁጭ ብሎ ይጠብቅ ነበር ይላል። ሶስት ሽማግሌዎችን ከርቀት ሲመለከት አብርሃም ደስ አለው። እየሮጠ ወደ እነሱ ሄደ። ጌቶቼ ነው ያለው የመጀመሪያው። አቤት ዛሬ እኛ ቤት እንግዳ ሲመጣ ምን ይሆን የምንለው? ጌቶቼ ኑ ከቤቴ በታች ባለው በዛፍ ስር ረፉልኝ፣ እግራችሁን ልጠባችሁ፣ ከዚያም ወደ ቤቴ ግቡልኝ፣ ተስተናገዱ፣ ቤቴን ባርኩልኝ አላቸው ይላል። እነሱም አይ ሽማግሌዎች ነን፣ እንደምታየን ሩቅ መንገድ መጥተናል፣ ደክሞናል፣ አሁን ከቻልህ አዝለህ አስገባን አሉት። አቤት መታደል! አብርሃም የዐቢ እምነ ኪሩቤል ኩሎሙ እያለ ባለቅኔው ይናገራል። አብርሃም ከሁሉም ሱራፌል ከኪሩቤል ይበልጣል። ምክንያቱም እሱ የኪሩቤልን አምላክ ሥላሴን አዝሏልና። ወእምኔሁ ተዐቢ ብሎ ደግሞ ድንግል ማርያምን ይገልጻታል። ከሱ ደግሞ ድንግል ማርያም ትበልጣለች። ምክንያቱም የፍጥረታት ፈጣሪ የሆነውን መድኃኔ ዓለም ክርስቶስን አብርሃም አንድ ቀን አዘለው፣ እሷ ግን 9 ወር ከ5 ቀን በማህፀኗ ተሸከመችው። 3 ዓመት ሐሊብ ድንግልናውን አጠባችው። ስለዚህ አብርሃም ከኪሩቤል ይበልጣል፣ ድንግል ማርያም ከአብርሃም ትበልጣለች ይላል ባለቅኔው ሲናገር። እግዚአብሔር ስሙ የተመሰገነ ይሁን። እና አብርሃም አንዱን አዝሎ ደስ ብሎት ወደ ቤቱ ሲገባ ከሶስቱ አንዱን ያዘለው፣ ሶስቱም እዚያው ቁጭ ብሎ አገኛቸው ይላል። በዚህ ደነገጠ። በዚሁም እግር መንገዱን አንድነታቸውን ሶስትነታቸውን ሲገልጹለት ነው። ከዚህ በኋላ ለባለቤቱ ለሳራ 3 መስፈሪያ ዶቄት ስፈሪና አንድ ዳቦ ጋግሪ ብሎ አዘዛት። 3 መስፈሪያ ዶቄት ሰፍራ አንድ ዳቦ ጋገረች። አብርሃም የቤቱን አገልጋይ ጠርቶ ውጭ ያለ ወይፈን እንዲያመጣ አድርጎ አረደ። ወአቅረበ ሎሙ ሐሊበ ወዕቋነ ይላል። እርጎውን፣ እንቁላሉን፣ ቤት ያፈራውን ማሩን፣ ቅቤውን ያንን ሳይሰስት በደስታ አቀረበላቸው ይላል። አሁን ለእነሱ ብቻ አይደለም፣ እሱም ርቦት ስለሰነበተ አብሮ ለመብላት ፈልጓል፣ ጓጉቷል አብርሃም። ወዲያውኑ እነዚያ እንግዶቹ የአብርሃምን ማዕድ ባረኩለት ይላል። አጋዕዝተ ዓለም ሥላሴ ሁላችንን ይባርኩ። ዘይሴሲ ለኩሉ ፍጥረት ተአንገደ በቤተ አብርሃም፣ ፍጥረትን ሁሉ የሚመግቡ ሥላሴ በአብርሃም ቤት እንግዳ ሆነው ቁጭ ብለው መመገብ ጀመሩ ይላል። ሥላሴ ምግብ በሉ ማለት እሳት ቅቤን በላ ማለት ነው። ለአብርሃም እንደሚበሉ መስለው ታዩት። አብርሃም ርቦት ነበርና በላ፣ ጠጣ። ከበላ ከጠጣ ከጠገበ በኋላ መመሪያ ሰጡት። የመጀመሪያው ከዚህ በኋላ እንግዳ ከመጣ በትሕትና ሁነህ አክብረህ ተቀብለህ አስተናግድ። እንግዳ ካልመጣ ግን ስመ እግዚአብሔር ጠርተህ ማዕድህን ባርከህ ብላ። እንግዳ እየጠበቅክ ጦምህን አትዋል አሉት። የመጀመሪያው መመሪያ። በዚህ አብርሃም ተደሰተ። እናም ከዚህ ሁለተኛው ደግሞ አብርሃም በዚህ ቤት ማነው ሥላሴ በአብርሃም ቤት ከገቡ በኋላ የሰጡት ተስፋ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬው የዛሬ ዓመት ወደ ቤትህ እመጣለሁ አሉት ሥላሴ። የመጀመሪያ ሶስትነታቸውን ገልጸውለታል። ሁለተኛ ደግሞ አንድነቱን፣ እግዚአብሔርን አንድነቱን እንደ ዛሬው የዛሬ ዓመት ወደ ቤትህ እመጣለሁ፣ ሚስት ሳራ ትወልዳለች አሉት ይላል። መካን ነበረች። አብርሃምም ሸምግሏል፣ ሳራም አርጅታለች። መቼስ የእግዚአብሔር ልጆች እግዚአብሔር በረድኤት ወደ ቤታችን ሲመጣ አንድ ነገር ብቻ አይደለም የምናገኘው። በጠቅላላ የጎደለው ይሞላል፣ የጠመመው ይቀናል፣ ተስፋ የቆረጥንበት ነገር ተስፋው ይለመልማል። እግዚአብሔር ወደ ሕይወታችን ይምጣልን። እናም ሳራ ሚስትህ ትወልዳለች ብሎ ሲናገር እግዚአብሔር ወሰሐቀት ሳራ በውስተ ቤታ፣ ሳራ በጓዳ ውስጥ ሆና ሳቀች ነበር፣ ሳቀች ይላል። ምንተ አስሐቃ ለሳራ፣ ሳራን ምን አሳቃት አሉ ይላል ሥላሴ። አልቦ ዘሰሐቅኩ እግዚኤ፣ እሷን ፈርታ ደንግጣ ጌታዬ አልሳቅኩም አለች። ግን ይስሐቅ የተባለ ልጅ እንደምትወልድ በዚሁም እግዚአብሔር ቃሉን ነገራት። በዓመቱ ሥላሴ በአብርሃም ቤት በገቡ በዓመቱ ሳራ መካኗ ልጅ አጣችው፣ በሰዎች ዘንድ መካን የምትወለድ እንጂ የማትወልድ ተብላ ትሰደብ የነበረችው ሳራ የተባረከውን ብሩኩን ይስሐቅን ወለደች ይላል። እግዚአብሔር ስሙ የተመሰገነ ይሁን። ሌላው አራተኛው አብርሃም እግዚአብሔርን ያየበት በተለይም ልደተ ወልደ እግዚአብሔርን የተመለከተበት ምስጢር ነው። አብርሃም የእግዚአብሔር ወዳጅ ሲባል እንዲሁ ዝም ብሎ አይደለም። በዚህ መልክ የተገኘውን ይስሐቅን የአብርሃም የእምነቱ ጽናት፣ የእግዚአብሔር ወዳጅነት፣ በአብርሃምና በእግዚአብሔር ዘንድ ያለው ወዳጅነት ለአጋንንት ማፈሪያ ለምእመናን መማሪያ ይሆን ዘንድ እግዚአብሔር አብርሃምን በበረሃ እያለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ አብርሃም የምትወደውን ልጅህን ይስሐቅን ሰዋልኝ አለው ይላል። ይሄ በጣም ከባድ ነው ምእመናን። ስንሰማው ለእኛ ቀላል ይሆናል፣ ማድረግን ከባድ ነው። እንኳን በሽምግልና በመካንነት የተወለደ ልጅ ሌላ ምትክ የሌለውን ልጁን ይቅርና 10 ልጅ ያለው እንኳን አንድ ልጅ ርል ቢባል ይችላል እንዴ? ይቻላል? ይህን ማድረግ ይቻላል? አብርሃም ግን በዚህ መልክ ተፈትኖ ያለፈ ነው። ከፈጣሪ ይስሐቅን አላስቀድመውም። እኛ አይደለም ቤተሰባችን አይደለም ልጃችን፣ አንዳንዱ በቤተሰቡ ሐዘን ሲመጣበት እናት፣ አባት፣ እህት፣ ወንድም፣ ቤተሰብ ሲሞትበት ለማጽናናት ሁሉ የሚያስቸግራል። እሱ የተለየ ፕላኔት የመጣ የተለየ ፍጡር እስከሚመስል ድረስ እንዴት የኔ ልጅ ይሞታል ብሎ በጣም የሚያስቸግራል። የአብርሃም ልጅ መሆን ግን የአብርሃምን ስራ መስራት ነው። እንደ አባቱ እንደ አብርሃም መጽናት ነው። እናም አብርሃም ሳያጉረመርም ወደ ቀኝ ወደ ግራ ሳይል ለሚስቱ ለሳራ ቢነግራት ምናልባት እንዳታዳክመው በመፍራት ይስሐቅን ልጁን ሎሌዎቹን ይዞ አህያውን ጭኖ እንጨቱን ተሸክሞ ይስሐቅን ወደሚሰዋበት ወደ ቀራንዮ ወደ ሞሪያ ተራራ ተጓዘ ይላል። 3 መዓልት 3 ሌሊት ተጓዘ አብርሃም። ወዲያው እድ ብርህት ትመራው ነበር አብርሃምን። የብርሃን እጅ እየመራችው ሞሪያ ተራራ ሲደርስ እዚያ ተራራው ላይ ልጆቹን ከእግረ ደብር አስቀምጦ እሱና ይስሐቅ፣ ይስሐቅን እንጨት አሸክሞ አብርሃም ሰይፉን መጥባሕቱን ይዞ ወደ ተራራው ወጣ ይላል። በዚያም ደርሶ ጉድጓዱን ምሶ ድንጋዩን ረብርቦ እንጨቱን አዘጋጅቶ መሰዊያውን ከጨረሰ በኋላ ይስሐቅን እጆቹን እግሮቹን አስሮ ለመሰዋት ተዘጋጀ ይላል። ይስሐቅም ታዛዥ ደግ የእግዚአብሔር ሰው ነበርና አባቴ አንተ ሽማግሌ ነህ፣ እኔ ወጣት ነኝ። ምናልባትም ስንፈራገጥ እንዳላስቸግርህ ፊቴን አይተህ ከፈጣሪ እንዳትጣላ ደፍተህ እሰረኝ ረደኝ አለው ይላል። ልጁን አንገቱን ደፍቶ ሰይፉን መዞ በልጁ አንገት ላይ ሰይፍ ለማሳረፍ ሲሞክር አብርሃም አብርሃም ኢታግብእ እዴከ ላዕለ ቁልኤ ይስሐቅ፣ አብርሃም እጅህን በይስሐቅ ላይ አትዘርጋ አለው ይላል። እግዚአብሔር ስሙ የተመሰገነ ይሁን። ይስሐቅ በልበ አብርሃም በተሰዋ በሦስተኛው ቀን አብርሃም ዘወር ሲል ከኋላው በዕፀ ሳቤቅ የታሰረ በግ፣ ነጭ በግ ታስሮ ቀረበለት ይላል።
ልጁን ፈቶ በጉን ሰውቶ ሞተ ወልደ እግዚአብሔርን ሚስጥረ ሐዲስ ኪዳንን ፈጽሞ የእግዚአብሔርን የሰው መሆን ሚስጥር አይቶ አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ የተሸከመው እንጨት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው የዕፀ መስቀሉ ምሳሌ ነው። አብርሃም የወጣበት ተራራ ቀራንዮ ነው። 3 መዓልት 3 ሌሊት በከርሰ መቃብር ያደረው የኔና የእናንተ ጌታ የመድኃኔ ዓለም የኢየሱስ ክርስቶስ ምሳሌ ነው። ይስሐቅ የወልደ እግዚአብሔር ምሳሌ ነው። ይህን በዚህ መልክ ተፈትኖ ያለፈ ነው። አምስተኛ አብርሃም የመጨረሻው ከእግዚአብሔር የተሰጠው ተስፋ ነው። ወአበዝሆሙ ለዘርከ ከመ ኮከበ ሰማይ፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ። ይሄ የእግዚአብሔር ተስፋ የእግዚአብሔር ቸርነት ለአብርሃም የተሰጠ ነው። እንግዲህ የአብርሃም ልጆች ነን ለማለት፣ የአብርሃም እምነት አለን ለማለት፣ የአብርሃም አምላክ እግዚአብሔር እኛንም ተናገረን ለማለት እንደ አብርሃም መጽናት ያስፈልጋል። ሶበሰ አይሁድን ሲገስጻቸው መድኃኒታችን ኢየሱስ ክርስቶስ ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም እምገበርክሙ፣ የአብርሃም ልጆች ነን በማለት መዳን የሚቻል እንዳይመስላችሁ። የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ ነው ያለው። ስለዚህ የአብርሃም አምላክ እግዚአብሔር ዛሬ በእያንዳንዳችን ሕይወት በእያንዳንዱ ምእመን አብርሃምን የመሰለ ምእመን ይፈልጋል። ከጣዖት ወጥቶ ፈጣሪውን የሚፈልግ፣ ጠላትን ድል አድርጎ በፈጣሪው የሚታመን፣ ከሀብቱ ከንብረቱ ከማንነቱ ከክብሩ ይልቅ ለእግዚአብሔር የሚያስቀድም፣ ከልጁ ይልቅ እግዚአብሔርን የሚያስቀድም፣ የእግዚአብሔር ድምፅ መስራት የሚፈልግ ታማኝ ምእመን ይፈልጋል እግዚአብሔር። እናም እግዚአብሔር ለዚህ ነው ተአመነ አብርሃም ወኮኖ ጽድቀ አሚኖቱ፣ አብርሃም አመነ ማመኑም ጽድቅ ሆኖ ተቆጠረለት ይላል። አምላካችን እግዚአብሔር በአብርሃም ቤት የተገኘ፣ አብርሃምን ከጣዖት ወደ ክብር የለየ፣ አብርሃምን ጠላቶችን ድል እንዲያደርግ ያደረገ፣ አብርሃምን በልጁ መስዋዕትነት የአዲስ ኪዳን ምስጢር እንዲያይ ያደረገ፣ የአብርሃም አምላክ ነኝ ብሎ ሲናገር ያላፈረበት አምላክ አብርሃም ብለን ስንማጸነው በረከቱን የሚያድል በሁላችንም ምሕረቱን ያድለን። የአብርሃምን በረከት ጸጋ በረድኤት አምላካችን በቸርነቱ ያድለን። ይቆየን።